የተለያየ የእድሜ ክልልና የትምህርት ደረጃ ያላቸው የከተማዋ ነዋሪዎች በመሰባሰብ በከተማ ውስጥ የሚስተዋሉ ማህበራዊና ኢኮኖሚያዊ ችግሮችን ለማቃለል ዋናው መተንፈስ ነው በሚል መሪ ሀሳብ ላለፉት ዓመታት የበጎ ፍቃድ ተግባርን ሲያከናውኑ ቆይተዋል። እነዚህ በጎ ፈቃደኞች በጥምረት በመንቀሳቀስ የሰብአዊ ስራዎችን ለማከናወን በየወሩ እየተገናኙ ሀሳብን ይለዋወጣሉ፣ ስለሆነው ነገር ሁሉ ያመሰግናሉ፣ ይመሰጋገናሉ።
ተነፍስ እናመሰግናለን። ብንቸገርም ምስጋና ነው፣ ብናገኝም ምስጋና ነው። የሰው ልጅ እስከተነፈሰ ድረስ ማድረግ የማይችለው ነገር የለምና ይሄ የገባውን ሰንኮፍ ሊነቅል የሚችለው እንዲህ አይነት አመለካከት ነው። ችግሩ እኔ ነኝ፣ መልሱ እኔ ነኝ ብዬ ማሰብ አለብኝ።
በጎ ፈቃደኞቹ የጠቅላይ ሚኒስትሩ ኢትዮጵያ ታመስግን ጥሪ መልእክት የምስጋና መርሃ ግብር በህብረተሰቡ ዘንድ ባህል ሊሆን እንደሚገባና ችግሮችን በጽናት ለማለፍ እንዲሁም ለቀጣይ የአሸናፊነት ጉዞ አመስጋኝነት አስተዋጽኦ የላቀ ነው ይላሉ።
ጠቅላይ ሚኒስትራችን ለምስጋና ሲጠራ በጣም ደስ ካለውና በጣም እንደኔና ከኔ ጋር አብሮ ከሚያሳልፉ generation ከጓደኞች አንጻር በጣም ሀሴት ያደረገ። ምክንያቱም አንዳንድ ሰው ምስጋናን የሚያስበው እንዴት በዚህ ሰዓት ይመሰገናል ብሎ ህዝቡ ሊል ይችላል። ግን የሚመሰገነው ፈጣሪ በሁሉ ነገር ነው። ምስጋና ለፈጣሪ የምንሰጠው ካለንበት ነገር እንዳይወጣ ነው። ለምሳሌ ጭቃ ውስጥ ያለን ሰውዬ ስለ ጭቃው ብንነግረው አስሬ ጭቃ ነህ ብንለው አይለወጥም። ግን ትንሽዬ ውሃ ብንደፋለት ውሃ ብንሰጠው ይታጠባል። ስናመሰግን ከችግር እንወጣለን። ማመስገን ነው የሚያወጣን እንጂ positive thinker መሆን ነው የሚያወጣን እንጂ ያለንበትን ነገር ማጉላት እንደዚህ ሆኖ አገር ፈርሶ ስንላለን ስላለ ነው ማመስገን፣ ስለቀረ ነው ማመስገን። ያኔ ያለው ነገር እየበዛ ይሄዳል።
መተንፈስ ውስጥ ነው ፈጣሪ ያለው፣ መተንፈስ ውስጥ ነው እንደየእምነታችን መድኃኒዓለምም ያለው፣ አላህም ያለው፣ ዋቄም ያለው፣ አየሩም ያለው፣ ሰዓቱም ያለው አሁን ነውና ይህ ምስጋና እኔ እንደውም ከ3 ቀን ባለፈ የሃይማኖት አስተማሪዎቻችን፣ ምሁራኖቻችን እና መንግስትም በዚህ ደረጃ ከደረሰ በትምህርት ቤትም ደረጃ የዚህ የ3 ቀን ብቻ መሆን የለበትም፣ ከአመት አመት መሆን ያለበት። ይሄ ምስጋና ክቡር ጠቅላይ ሚኒስትሩ በሀገር ደረጃ ስላመጡልን እግዚአብሔር ይስጥልን፣ እናመሰግናለን።
ብዙ ሰው የሚያመሰግነው አንድ ነገር ሲያገኝ፣ ሲሳካለት፣ ደስተኛ ሲሆን ነው። ግን ማመስገን ያለብሽ የሆነ ነገሮች happen ሲያደርጉ፣ ችግር ውስጥ ስትገቢ፣ አሁን ለምሳሌ የሆነ አደጋ ቢደርስብሽና እግርሽ ቢሰበር ተመስገን አንገቴ ቢሆንስ ምናምን ትያለሽና ያው እኛ ጋር የተለመደው ብዙ ጊዜ ስትደሰቺ፣ ነገሮችን ስታገኚ፣ ነገሮች success አድርጊያለሁ ብለሽ ስታስቢ ነው የምታመሰግኘው። እኛ ግን የምናመሰግነው በሁሉም ነገር ነው የምናመሰግነው።
ሀገሪቱ በተለያዩ ጊዜያት ፈተናና ችግሮች ቢያጋጥሟትም ችግሮችን ተቋቁማ ወደፊት እንድትቀጥል እያደረገ ላለው ፈጣሪ ምስጋና ይገባል ባይ ናቸው።
ችግሮች ውስጥ ነን ብለን ነው የምናስበው። ግን ችግሩ እኔ ነኝ ብለን ብንነሳ፣ ችግሩ እኔ ነኝ ብለን ከተነሳን እኔ በግሌ ምን ላድርግ፣ ምንድነው መፍትሄ ማመጣው ብንል እኮ እስከተነፈስን ድረስ የማይመጣበት መፍትሄ የለም ብዬ ስለማምን ማመስገን ነው ያለብን።
ማመስገን ግን በአንደበት ብቻ አይደለም ነው። አንደኛው ምስጋና በአንደበት ነው። ሁለተኛው ማመስገን ግን ከላይ የሚመጣውን ትእዛዝ በመቀበል፣ ሰላምን በማሰብ፣ ወንድምን በመውደድ፣ ፍቅርን በመግለጽ። ለዛ ነው ፈጣሪ ጋር ከደቀ መዛሙርቱ አንዱ ሲጠይቀው እንደዚህ አለው፣ ምን ላድርግ አለው። የምትወደው ትእዛዝ ምንድነው ሲል ባልንጀራ እንደ ራስህ ውደድ አለው። ሲቀጥል እግዚአብሔር አምላክን በፍጹም ልብ በፍጹም ነፍስ ውደድ አለው። ከመውደድ በኋላ የሚመጣ ምስጋና ስለሆነና ሌላው ሶስተኛ ደግሞ ማመስገን ችግረኛን በመርዳት፣ አንድ ሰው በማሳቅ፣ ፋይናንስ ካለን በገንዘባችን፣ ከሌለን ሰውን መልካም ነገር በመንገር፣ ጥሩ ጎኑን በመንገር፣ ያለውን ጥሩ ነገር ስለ ሀገራችን ተስፋ በመስጠት ማመስገን ይቻላል። ስለዚህ ምስጋና እንደምናስበው ፈጣሪን መሀል ላይ ጸልየን ወጥተን መደባደብ አይደለም። Practical በ life change በህይወታችን የምናሳየው።
አሁን ባለው ሁኔታ ተመስገን ስንለው ነው ነገሮችን ማስተካከል የምንችለው። ማናመሰግንና የምናማረር ከሆነ ሁሌ እያማረርን የባሰ ችግር ውስጥ ነው የምንገባው።
ኢትዮጵያ እንደ ኢትዮጵያነቷ እንድትቀጥል ሁሉም በሚችለው አቅም ሀገሩን ማገልገል አለበት ያሉት በጎ ፈቃደኞቹ የሕይወት ዋጋ ጭምር እየከፈሉ ላሉ የመከላከያ ሰራዊት አባላትና የተለያዩ የሙያ ባለቤቶች ምስጋና ይገባቸዋል ብለዋል።
መከላከያ ሰራዊት የሁሉም አገር ጠባቂ ሁሉም ላይ ሳይከፈላቸው ህይወታቸውን እየሰጡ እኛ ምን እናርግ? At least ተንፍሰናል። እየተነፈስን እያለን እነሱን ልንረዳ የምንችልበት አቅም አለን አይደለም ወይ? At least በምንችለው እኛም አስተዋጽኦ ብናደርግ ይህን ነገር ብናደርግላለሁ ለእነሱ ቁጭ ብለን ሳይሆን ቁመንም ቀን ተዕለትም ምስጋናችን የላቀ ነው።
ዶክተሩ በሕክምናው፣ ጠቅላይ ሚኒስተሩ በአመራሩ፣ ሚኒስተሮች በአመራራቸው፣ ትንሽ መንገድ ላይ ያሉት ጎዳና ተዳዳሪዎች እኛ ጎዳና ጠባቂ ነው የምንላቸው እነሱ ባላቸው ነገር ሁሉ ሰላም ከወረደ አገሪቷ በጣም በደስታ በመመሰጋገን ማለፍ ትችላለች። ስለዚህ አንዱ አንዱን ሳይንቅ ጥፍር እንኳን ያስፈልጋል እኮ፣ ሲበላን የምናከው በጥፍራችን። ስለዚህ እያንዳንዱ ሰው እንደሚጠቅም በማሰብ፣ እያንዳንዱ ሰው quality እንዳለው በማሰብ፣ አንዱ የሌላውን ዘር ሳይነቅፍ፣ አንዱ የሌላውን ማንነት ሳያይ በመተሳሰብ በምስጋና ብናሳልፍ አገር ትለወጣለች።
የአብሮነትና የአንድነት እሴትን ለትውልድ ለማሻገር የመመሰጋገን ባህል ሊጠናከር እንደሚገባም አመላክተዋል።